ይህ የኢትዮጵያ ቴሌቪዥን ነው።
ሰላም ጤና ይስጥልኝ። በድጋሚ እንዴት አመሻችሁ የተከበራችሁ ተመልካቾቻችን። ኢቢሲ ወደ ይዘት አዲስ በተለያዩ ይዘቶችና በተለየ አቀራረብ የኢቲቪ 57 ዜናዎቻችን በሶስት ምዕራፎች ተከፋፍለው ወደ እናንተ መድረሳቸውን ጀምሯል። የ12 ሰዓቱን ጨርሰን አሁን ሁለተኛው ምዕራፍ ላይ ተገኝተናል። አልጋነሽ ተካ የሁለተኛውን ምዕራፍም እየመራሁኝ አብሬያችሁ እቆያለሁኝ። አበይት ርዕሶቹን አስቀድማለሁ። ኢትዮጵያ በፌዴራሊዝም ስርዓት ትግበራ ያላት ልምድ ተሞክሮ የሚቀሰምበት መሆኑን የደቡብ ሱዳን የምክር ቤት አባላት ተናገሩ። በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ ተጀመረ። በጎንደር ከተማ የተገነቡ የልማት ስራዎች ተመርቀው ለአገልግሎት ክፍት ሆኑ። ከውጭ ሩሲያ ወደ ዩክሬን የመጀመሪያ ነው የተባለለትን አህጉር አቋራጭ ባለስቲክ ሚሳኤል መተኮሷ ተሰማ። ከሁለተኛው ምዕራፍ የኢቢሲ 57 ዜናዎች ጋር በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ መጀመሪያው ዘገባችን እናልፋለን። ኢትዮጵያ በፌዴራሊዝም ስርዓት ትግበራ ያላት ተሞክሮ ልምድ የሚቀሰምበት መሆኑን የደቡብ ሱዳን የምክር ቤት አባላት ተናገሩ። የደቡብ ሱዳን ምክር ቤት አባላት ከሕዝብ ተወካዮች ምክር ቤት በጀትና ፋይናንስ እንዲሁም ከመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴዎች ጋር ልምድ መለዋወጥ የሚያስችል ውይይት አካሂደዋል። ወንደሰን አፈወርቅ ዝርዝር አለው።
ከደቡብ ሱዳን ከላይኛውና ከታችኛው ምክር ቤቶች የተውጣጡ የልዑካን ቡድን አባላት አዲስ አበባ ናቸው። ወደዚህ የመምጣታቸው ምክንያትም ከሕዝብ ተወካዮች ምክር ቤት የተለያዩ አሰራሮችን ተሞክሮ ለመለዋወጥ ነው። የልዑካን ቡድኑ በምክር ቤቱ የበጀትና ፋይናንስ እንዲሁም ደግሞ ከመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴዎች ስለ ምክር ቤቱ አሰራር ገለጻ ተደርጎላቸዋል። በሕዝብ ተወካዮች ምክር ቤት ጽሕፈት ቤት የሙያዊ ዘርፍ ምክትል ዋና ጸሐፊ ዶክተር ንጉሴ መሸሻ እንደሚሉት ልዑካኑ በቀጣይ በደቡብ ሱዳን የሚኖረው የፓርላማ አሰራር ምን መልክ ይኑረው የሚለው ላይ ተሞክሮ ለመውሰድ ነው የተገኙት።
ከኛ ፓርላማ ሊማሩ የሚችሉት እንዴት ቋሚ ኮሚቴዎች እንደተዋቀሩ፣ የቋሚ ኮሚቴዎች አወቃቀር፣ እንዲሁም ደግሞ እነሱ በዋናነት ትኩረት አድርገው ሊጎበኙ ወይም ሊያዩ የመጡት በበጀትና በበጀት አጠቃቀም ወይም በ national budget እንዲሁም ደግሞ የ national budget scrutiny እንዴት ክትትልና ቁጥጥሩ በምን አይነት ሁኔታ ይከናወናል የሚለውን ለመማር ነው የመጡት።
ሁለቱ ሀገራት የጠበቀ ግንኙነት እንዳላቸው የተናገሩት ከደቡብ ሱዳን ሁለቱ ምክር ቤቶች የተውጣጡ ልዑካን ኢትዮጵያ በፌዴራሊዝም ትግበራ ያላት ልምድና ከደቡብ ሱዳን ጋር ያላቸው ግንኙነት ለልምድ ልውውጥ እንድትመረጥ አድርጓታል።
ከዚህ የምናገኘው ተሞክሮ ወደ ሀገር ቤት ወስደን ሁለቱ የሀገራችን ምክር ቤቶች በጋራ በሚሰበሰቡበት ወቅት ሕግ አድርገን የምንጠቀምበት ነው። ኢትዮጵያ የፌዴራል ስርዓት የምትከተል በመሆኗ ለተሞክሮ ትሆናለች። እኛ ደግሞ የፌዴራል ስርዓት ልንተገብር ነው። ስለዚህ በኢትዮጵያ ያለው የፌዴራል ስርዓት ትግበራ ልምድ ለደቡብ ሱዳን ይጠቅማል።
ከኢትዮጵያ ፓርላማ መልካም ተሞክሮዎችን ለመውሰድ ነው የመጣነው። የደቡብ ሱዳን ምክር ቤት አባላት እዚህ ጉብኝት እንዲያደርጉ ስለፈቀደ ምክር ቤቱን ላመሰግን እወዳለሁ። ኢትዮጵያን ለተሞክሮ የመረጥነው ከሀገሪቱ እንዲሁም ከመንግስቷ ጋር ባለን መልካም ግንኙነትና በምንጋራቸው እሴቶች የተነሳ ነው።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ እንደሚሉት እንደዚህ አይነት የልምድ ልውውጦች በሀገራቱ መካከል ያለውን ግንኙነት የሚያሳድግ ነው።
የኢኮኖሚ ትስስራችን በጣም የጠበቀ እንደሆነ፣ ታሪካዊ ትስስር፣ የባህል ትስስር ያለን መሆኑን እንትን የሚሉ ነው። ከኛም አቅጣጫ የተገለጸው የኢትዮጵያ መንግስት ይሄንን ግንኙነቱን የበለጠ ማሳደግ እንደሚፈልግ፣ ለዚህም ደግሞ በርካታ የኢኮኖሚ ትስስሮችን በመሰረተ ልማት ግንባታዎች ላይ የጋራ የኔነት ስሜት የሚያዳብርና አንድነታችንን አፍሪካን ወደ አንድ ለማምጣት መጀመሪያ የቀጠናው ሀገሮች ትብብር ያስፈልጋል እና ለዛ መሰረት የሚሆን መሆኑን እነሱም የተረዱበትን አግባብ ለመገንዘብ ችለናል። ከነሱም እኛም ይህንን የዚህ experience sharing ም አሰራሮች፣ ግንኙነቶች፣ የህዝብ ለህዝብ ትስስሮች እየጠበቁ በመጡ ቁጥር የበለጠ ያጠነክረዋል፣ ያሰፋዋል።
የደቡብ ሱዳን ምክር ቤቶች ልዑካን ቡድን በሕዝብ ተወካዮች ምክር ቤት ባሉ አሰራሮች ዙሪያ የልምድ ልውውጥ የሚያካሂዱ ይሆናል።
ብልጽግና ፓርቲ ቃልን በተግባር በመፈጸም የሕዝብን ተጠቃሚነት ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ገለጹ። የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማ መድረክ ተጠናቋል። ሰለሞን ከበደ ተጨማሪ ዘገባ አለው።
የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያዎቹ 3 ወራት እንደ ፓርቲ የተከናወኑ ተግባራት አፈጻጸም ላይ ግምገማ የተደረገ ሲሆን ቀጣይ የትኩረት አቅጣጫም ተቀምጧል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በሩብ ዓመቱ እንደ ገዢ ፓርቲ ቃልን በተግባር ለመፈጸም የሚያስችሉ ውጤታማ የንቅናቄ ስራዎች በማከናወን በእቅድ የተያዙ ስራዎችን ማሳካት ተችሏል ነው ያሉት።
የጠንካራ ፓርቲ ግንባታ ግብን ከማሳካት አኳያ ከፍተኛ ፋይዳ ያላቸው ስራዎች ተከናውነዋል ባለፉት ወራት። በተጨማሪም እንደ ገዢ ፓርቲ ቃልን በተግባር ለማረጋገጥ የሚያስችሉ ውጤታማ የንቅናቄ ስራዎችም ተሰርተዋል።
በሩብ ዓመቱ በግብርና፣ በጤናና ሌሎች ማህበራዊ ዘርፎች እንዲሁም በፖለቲካና ጸጥታ ስራዎች ለውጥ ተመዝግቧልም ብለዋል።
በግብርና ያመጣናቸው ውጤቶች ስራው በህዝብ ንቅናቄ ባይደገፍ ኖሮ በዛ ደረጃ የተመዘገበው ውጤት አይመጣም ነበር። በትምህርት፣ በጤና፣ በአጠቃላይ ማህበራዊ ኢኮኖሚያዊ ልማት ስራዎች ላይ ያስመዘገብናቸው ስኬቶች ስራውን በህዝብ ንቅናቄ ስላስደገፍን ነው። ከሰላምና ጸጥታ አኳያም ከፍተኛ ለውጥ መጥቷል። የፖለቲካና የጸጥታ ስራን አቀናጅተን በመምራታችን፣ ስራውን በንቅናቄ በማስደገፋችን ነው ከፍተኛ ለውጥ የመጣው።
ባካሄድናቸው ውይይቶች ልምዶችና ተሞክሮዎችን ከመቅሰም ባሻገር በቀጣይ አቅጣጫዎች ላይ የተሻለ መግባባት ፈጥረናልም ሲሉም ተናግረዋል።
በቀጣይ ዋነኛው ትኩረት የሚሻ ጉዳይ ጥራት ነው። ከብዛት ወደ ጥራት መሸጋገር። በሁሉም ስራችን የጀመርናቸውን የሪፎርም ስራዎች ተቋማዊና ስርዓታዊ ለማድረግ የሚያስችሉ ስራዎች ላይ መረባረብ መቻል አለብን። ጊዜያችንን በተጨባጭ ስራዎች ላይ ነው ማዋል ያለብን። ያ እንዲሆን ደግሞ ወርዶ መስራት በጣም ወሳኝ ነው። ወርደን ከሰራን በቀበሌ ደረጃ ሰላም እናረጋግጣለን። በቀበሌ ደረጃ በእቅድ የያዝናቸው ሀገር የሚለውጡ initiatives በውጤታማነት እንዲፈጸሙ ማድረግ እንችላለን።
አመራሩ የሕዝብን ተጠቃሚነት ይበልጥ ለማረጋገጥ እስከ ታችኛው መዋቅር ድረስ ወርዶ መስራትና መደገፍ ላይ ትኩረት እንደሚያደርግም አደም ፋራህ ገልጸዋል። ተጠያቂነት ባረጋገጠና ሁሉም ባሳተፈ መልኩ ስራን በአግባቡ መምራት የቀጣይ አቅጣጫ መሆኑንም ነው የተናገሩት። ተችሏል ነው ያሉት።
በትግራይ ክልል የቀድሞ ተዋጊዎችን ወደ ታድሶ ማዕከላት የማስገባት ስራ ተጀመረ። የቀድሞ ተዋጊዎች ወደ ታድሶ ማዕከላት ለመግባት በእጃቸው ያለውን ቀላል ትጥቅ ማስረከብ ይጠበቅባቸዋል። በዚህ መሰረት የመጀመሪያው ዙር የነፍስ ወከፍና የቡድን ጦር መሳሪያዎች ርክክብ የአፍሪካ ህብረት፣ የመንግስታቱ ድርጅትና የአውሮፓ ህብረት ተወካዮች በተገኙበት ተከናውኗል። በመቀለ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው ማዕከላት መዘጋጀታቸውን የብሔራዊ ተሃድሶ ኮሚሽን አስታውቋል። የቀድሞ ተዋጊዎች በተዘጋጁ ማዕከላት ስልጠናዎችን ከወሰዱ በኋላ የመቋቋሚያ ድጋፍ ተደርጎላቸው ወደ ማህበረሰቡ በመቀላቀል መደበኛ ህይወታቸውን እንዲመሩ ይደረጋልም ተብሏል። ጥቅምት ላይ የተከበረው አምስተኛው ሀገር አቀፍ የሳይበር ደህንነት ወር 56 ሚሊዮን ዜጎች ተደራሽ የሆኑበት እንደነበረ የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ።
በወሩ የዜጎችን ንቃተ ሕሊና ይጨምራሉ የተባሉ የ5 ሚሊዮን coders ፕሮግራምና የፖሊሲ ትግበራ ውይይትን ጨምሮ አምስት ዋና ዋና ፕሮግራሞች መከናወናቸውን አስተዳደሩ በሰጠው የማጠቃለያ መግለጫ አስታውቋል። 204 ተቋማትም የቁልፍ መሰረተ ልማት ደህንነት ለዲጂታል ሉዓላዊነት በሚል መሪ ቃል በተከበረው የሳይበር ወር መሳተፋቸውን የተጠቀሰው አስተዳደሩ ሳይበር ላይ ያተኮሩ በሀገር አቀፍ ደረጃ 47 አጫጭር ፊልሞችን አወዳድሮም በዛሬው ዕለት ከ1 እስከ 5 ለወጡት እውቅናና የብር ሽልማት ሰጥቷል። ዘገባው የሪፖርተራችን ሳራ ሳህለ ስላሴ ነው። በኢትዮጵያ የቻይና አምባሳደር ቼን ሃይ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጎበኙ። አምባሳደሩና ልዑካቸው የኢቢሲን የሚዲያ ኮምፕሌክስ ተዘዋዝረው የተመለከቱ ሲሆን ከኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ጋርም ውይይት አካሂዷል። በውይይታቸውም የቻይና መገናኛ ብዙኃን ከኢቢሲ ጋር በጋራ ሊሰሩባቸው ስለሚችሉባቸው እንዲሁም የልምድ ልውውጥ ለማድረግ በሚችሉባቸው መስኮች ላይ ሀሳቦችን ተለዋውጠዋል።
Active discussion and conversation with your EBC CEO and my colleagues.
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጋር በጋራ ልንሰራቸው ስለምንችላቸው ጉዳዮች ፍሬያማ ውይይት አድርገናል። ሁሉንም ስቱዲዮዎች ጎብኝቻለሁ። ኢቢሲ በዘመናዊ ቴክኖሎጂ የተደራጀ መሆኑን ነው የተመለከትኩት። በሁሉም የስርጭት መስኮች የተሳለጠ ስራን እያከናወነም እንደሚገኝ ተመልክቻለሁ። ነገር ግን አሁንም የእርስ በርስ ትስስራችንን በማጠናከር የአቅም ግንባታ ላይ በጋራ መስራት እንችላለን። የተቋሙን ሰራተኞችም በየሙያቸው ለማሰልጠንና ልምድ ለማካፈል ዝግጁ ነን። በዘርፉ የተሰማሩ የቻይና ኩባንያዎችም ወደ ኢቢሲ መጥተው ጉብኝት እንዲያደርጉ እናደርጋለን።
ኢትዮጵያ ትልቅ ሀገር ናት ያሉት የቻይናው አምባሳደር ቼን ሃይ የዚህችን ድንቅ ሀገር ብሔራዊ ሚዲያ በመጎብኘታቸው የተሰማቸውንም ደስታ ገልጸዋል።
Ethiopia is a country, a great country.
ኢትዮጵያ ትልቅ ሀገር ናት። ነፃነቷንም አስጠብቃ የቆየች ናት። በአፍሪካ ግንባር ቀደም ከሆኑት ሀገራት የምትመደብም ናት። በቅርቡም ብሪክስን መቀላቀሏም ይታወቃል። ታዲያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዚችን ድንቅ ሀገርና የአፍሪካን ታሪክ ጭምር ለዘመናት ሲሰንድ የቆየ በመሆኑ ዛሬ ስለጎበኘሁት እጅግ ተደስቻለሁ።
በጎንደር ከተማ የተገነቡ የልማት ስራዎች ተመርቀው ለአገልግሎት ክፍት ሆኑ። በምረቃ ስነ ስርዓቱ የክልሉ ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። ትምህርት ቤቶች፣ ድልድዮች፣ ጌጠኛ መንገድ ግንባታዎችን ጨምሮ 67 ፕሮጀክቶችን የያዙት የልማት ስራዎቹ 1.6 ቢሊዮን ብር ወጪ የተደረገባቸው ናቸው። ዛሬ የተመረቁት ፕሮጀክቶች ለረጅም ጊዜ የሕዝብ ጥያቄዎች ሆነው የቆዩ ናቸው። በከተማዋ እየተመረቁ የሚገኙ ትምህርት ቤቶች በከተማ አስተዳደሩ፣ በአማራ ልማት ማህበር አልማ፣ በጎንደር ዩኒቨርሲቲ፣ በግለሰቦችና በማህበረሰቡ ተሳትፎ የተገነቡ መሆናቸው ተገልጿል። ዘገባው የሪፖርተራችን ተስፋዬ ለሜሳ ነው። አሲዳማ አፈር የሚያደርሰውን የምርት መጠን መቀነስ ለመከላከል ማሳቸውን በኖራ የማከምና የመንከባከብ ስራ እያከናወኑ መሆናቸውን በጉራጌ ዞን የጌታ ወረዳ አርሶ አደሮች ተናገሩ። ለአርሶ አደሩ የግብአት አቅርቦትና ሙያዊ እገዛ በማድረግ አሲዳማ አፈርን የመከላከል ተግባራትን እያከናወነ መሆኑን የወልቂጤ ግብርና ምርምር ማዕከል ገልጿል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። አስማረ ብርሃኑ እንደሚከተለው ያቀርበዋል።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን የጌታ ወረዳ አርሶ አደሮች አሲዳማ አፈርን ለመከላከል ጥቅም ላይ የሚውለውን ኖራ በማሳቸው የመተግበር ስራ እያከናወኑ ነው። አሁን በማሳቸው የዘሩት ለምግብነት የሚውለው የገብስ ሰብል በጥሩ ቁመና ላይ እንደሚገኝም ገልጸዋል።
የእርሻ ምርምር ባደረገልን እንትን የመሬቱ አሲዳማነት ከፍተኛ፣ እንደውም ባለሙያዎች የሚሉት ከ5 ነጥብ በላይ ነው የሚል እንትን አሰልጥነውን ይህንን እንትን በተመለከተ ከዛ በኋላ ኖራ ተጠቀምን። 500 ኩንታል እንትን አራግፈን እዚሁ አካባቢ ነው ያራገፍነው። እዚህ ካራገፍነው በኋላ አምጥተን እዚህ በትነናል። በትነን በጣም በምታዩት ሁኔታ በጣም በዚህ ደረጃ ነው ያለው እንትኑ ገብሱ።
ኖራ አቅርቦልን ኖራ ተጠቀምን መሬቱ። ከዛ በኋላ ምርጥ ዘር መጣልን። ምርጥ ዘር ከመጣ በኋላ ይኸው ምርጥ ዘሩም ከነ መዳበሪያም አቅርቦት አቅርበውልን ተጠቀምን። አሁን እንደምታዩት ያው ገብሱ እንደምታዩት በጣም አራኪ ሆኖ ነው የተገኘው። አሁን ገበያ ላይ ነው በቃ መዋል የሚጠበቀው።
የግብርና ባለሙያዎችም ለአርሶ አደሮቹ ሙያዊ ድጋፍና የቅርብ ክትትል መደረጉን ገልጸዋል።
አርሶ አደሮችን፣ ወጣቶችን፣ ሴቶችን እያበረታታን የክህሎት ስልጠና የሰጠንበት አግባብ ነው ያለው። የአረምና የበሽታ ቁጥጥሩንም እየጎበኘን ይሄ አረም አለው አረም አርሙት እያልን ያው የክህሎት ስልጠና የሰጠንበት አግባብ አለ። ከዛ ባለፈ ደግሞ ያው አርሶ አደሩም ዝግጁ ነው ለመስራት ማለት ነው።
በዞኑ የተለያዩ አካባቢዎች የተከሰተው አሲዳማ አፈር በምርታማነት ላይ ተጽዕኖ እያሳደረ መሆኑን፣ ይህንንም የመከላከል ስራ እየተሰራ መሆኑን የወልቂጤ ግብርና ምርምር ማዕከል ጠቁሟል።
አሲዳማ አፈር ለምርት መቀነስ ትልቁ ሚና እየተጫወተ ያለው የአሲዳማ አፈር ስለሆነ እኛ እንደ ምርምር ማዕከል እየሰራን ካለው ነው አንዱ ምንድን ነው የታወቀው ቴክኖሎጂ የአፈር ኖራ በመጠቀም አሲዳማ አፈርን የማከም ስራ ነው። በዚህም ባለፉት 3-4 ዓመታት ከ8000 ኩንታል ኖራ በላይ በማቅረብ ለአርሶ አደሩ ከ700 ሄክታር በላይ የሚሆን መሬት የአሲዳማ አፈርን የማከም ስራ እየሰራ ነው። አርሶ አደሮችን በኩታ ገጠም ነው የምናቀናጃቸው። እነዚህን አርሶ አደሮች በጋራ በማድረግ አሲዳማ አፈርን በኖራ እንዲያክሙ እናደርጋቸዋለን። በተመሳሳይ የታከመው መሬት ላይ ደግሞ ምርጥ ዘር በመጠቀም ገብስ እንዲዘሩ እናደርጋቸዋለን። ስንዴ አብቃይ የሆኑ አካባቢዎች ደግሞ ስንዴ እንዲያበቅሉ እናደርግና ያንን ያመረቱትን ምርት ደግሞ ወደ ምርጥ ዘር ስርዓት እንዲገባ በማድረግ በማህበረሰብ አቀፍ ዘር ብዜት በማቀናጀት ለዘር ስርዓቱ ደግሞ ደጋፊ ስራዎችንም እየሰራ እንገኛለን።
በዞኑ 51 ሄክታር የሚሆን መሬት በአሲድ የተጠቃ መሆኑን የማዕከሉ መረጃ ያመለክታል።
የመኸር ስንዴ ሰብላቸውን ያለ ብክነት ለመሰብሰብ የዘመናዊ ቴክኖሎጂ አቅርቦትና የገበያ ትስስር እንዲፈጠርላቸው አርሶ አደሮች ጠየቁ። በአማራ ክልል በስንዴ ሰብል ከለማው መሬት ከ40 ሚሊዮን ኩንታል በላይ ምርት ይጠበቃል። ራሄል ፍሬው ዝርዝር አላት።
በአማራ ክልል የሚገኘው የደቡብ ወሎ ዞን በሰብል ምርት ትርፍ አምራች ከሆኑ አካባቢዎች አንዱ ነው። በዞኑ የስንዴ ባህር በመባል የሚታወቀው ጃማ ወረዳ ከ1,000 ሄክታር በላይ በሚሸፍኑ ክላስተሮች የተደራጁ አርሶ አደሮች ይገኙበታል። አርሶ አደሮቹ ስለ ዘንድሮ የስንዴ ሰብል እንዲህ ይላሉ።
በፊት ከ25 ኩንታል እስከ 35 ኩንታል አምርቻለሁ በፊት። አሁን ግን እስከ 50 ከዛም በላይ እናገኛለን ብለን በተስፋ ላይ ነን። በጣም አያያዙ ቆንጆ ነው። በጣም ከዚህም የበለጠ ወደዛ ቢኬድም የበላለጡ ዘሮ ስንዴዎች አሉ።
በክላስተር መዝራት አንደኛ እህሉ አይጠቀጠቅም፣ ሁለተኛ እህሉ አንድ አይነት ይበቅላል፣ አንድ ቀን ይበቅላል፣ አጨዳውም አንድ ቀን ይደርሳል። እስከ ዛሬ 10 ጭነት የምናገኘው 25 ጭነት፣ 26 ጭነት እያገኘ 20 ጭነት የምናገኘው እስከ 40 ጭነት እያገኘልን ነው። በጣም ዛሬ ትርፋማ ሆኗል።
ከመኸር እስከ በጋ መስኖ ስንዴ የሚታፈስባቸው የደቡብ ወሎ ወረዳዎች የሆኑት ወረኢሉና ጃማ ወረዳዎች የተገኘው ምርት ያለ ብክነት እንዲሰበሰብ የዘመናዊ ቴክኖሎጂዎች አቅርቦትና የገበያ ትስስር እንዲፈጠርላቸውም ነው አርሶ አደሮች የሚጠይቁት።
እኔ አሁን ቢያንስ በቃ 40 ኩንታል አገኛለሁ ብዬ አስባለሁ። አንደኛ የገበያ እንትን ትስስርነት ተገጠመን ወደፊት የተሻለ ነገር አድርገን እንኳን ለክልላችን ለውጭ ኢንቨስትመንት እናሳድጋለን ብለን እናስባለን።
በዚህ ወረዳ ከ200 ሺህ ሄክታር በላይ መሬት በስንዴ ዘር ተሸፍኗል። ከዚህም ደግሞ 8 ሚሊዮን የሚጠጋ ምርት ይጠበቃል። በዞኑ ከሚመረተው አጠቃላይ የመኸር ምርት ስንዴ 60% እንደሚሸፍን የዞኑ ግብርና መምሪያ ኃላፊ አህመድ ጋሎ ያነሳሉ።
በዚህ ዓመት አንዱ ርብርብ አድርገን መስራት አለብን ብለን ያሰብነው ስንዴ ላይ ነው። ለምን 46% የመሬታችንን 60% ደግሞ የምርትን የሚሸፍን ነው። ይሄን ስንሰራ ክላስተር መሰረት አድርገን ነው። ከ189 ከ198 ሺህ ሄክታሩ መካከል 140 ሺህ ሄክታሩ አካባቢ በክላስተር የተዘራበት ሁኔታ ነው ያለው። ክላስተር ስንል ደግሞ እንደው ዝም ብሎ ክላስተር ብቻ ሳይሆን ሰፋፊ ክላስተር ከ1,000 ሄክታር በላይ ያሉትን መርጠን ነው ማለት ነው።
በአማራ ክልል በተያዘው የመኸር ወቅት ከ870 ሺህ ሄክታር በላይ መሬት በስንዴ ዘር የተሸፈነ ሲሆን ከዚህም ውስጥ ከ521 ሺህ ሄክታር በላዩ በኩታ ገጠም የለማ ስለመሆኑ የክልሉ ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ገልጸዋል።
በተለይ ስንዴ ምርትን ከማምጣት አኳያ የግብአት አጠቃቀማችን የዘንድሮ የክረምት ሁኔታም ትንሽ በዛ ያለ ስለሆነ የኮትቻ አፈር ልማትን ጭምር በመጠቀም ስንዴን ያቀድነውን እቅድ የምርት ግቡን ከማሳካት አኳያ ሰፊ ስራ ለመስራት ጥረት አድርገናል። በጥቅሉ ከ40 ሚሊዮን ኩንታል በላይ በዚህ የምርት ዘመን ከስንዴ ብቻ እንጠብቃለን። አሁን ያለው የሰብል ቁመናም ይሄን ሊያሳካ የሚችል ነው።
ምርቱ ወቅቱን ባልጠበቀ ዝናብ ጉዳት እንዳይደርስበትና ከብክነት በጸዳ መልኩ እንዲሰበሰብ ጥረት እየተደረገ ስለመሆኑም ኃላፊው አንስተዋል።
ሄሎ፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
9 ባለ 3 እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
ኢቢሲ ወደ ይዘት የኢቲቪ 57 የምዕራፍ 2 ዜናዎቻችን ወደ እናንተ መድረሳቸውንም አሁንም ቀጥሏል። ወደ ውጭ ዜና እናልፋለን። ሩሲያ ወደ ዩክሬን የመጀመሪያ ነው የተባለለትን አህጉር አቋራጭ ባለስቲክ ሚሳኤል መተኮሷ ተሰምቷል። ይህን ያስታወቀው የዩክሬን አየር ኃይል አህጉር አቋራጭ ባለስቲክ ሚሳኤል በዲኒፕሮ ከተማ ምስራቃዊ ክፍል የሚገኙ ወሳኝ መሰረተ ልማቶችን ኢላማ ማድረጉንም አስታውቋል። አየር ኃይሉ ስለ ሚሳኤሉ አይነትም ሆነ ስላደረሰው ጉዳት እስካሁን ማብራሪያ አልሰጠም። የዲኒፕሮ ግዛት አስተዳዳሪ ሰሃይ ሲሳክ ግን ሚሳኤል በኢንዱስትሪ ላይ የእሳት ቃጠሎ ማስነሳቱንና ሁለት ሰዎች መጎዳታቸውንም ነው የተናገረው። 33ኛ ወሩን በያዘው የሀገራቱ ጦርነት ክሬምሊን ለመጀመሪያ ጊዜ ተጠቅማለች የተባለው አህጉር አቋራጭ ባለስቲክ ሚሳኤል የኒውክሌር አረር መሸከም የሚችል ስለመሆኑም ነው የተዘገበው። የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ የዩክሬን አየር ኃይል ስላቀረበው መረጃ ከጋዜጠኞች ለቀረበላቸው ጥያቄ የመከላከያ ሚኒስቴርን ጠይቁ የሚል ምላሽ ነው የሰጡት። ሩሲያ ወደ ዩክሬን አህጉር አቋራጭ ባሊስቲክ ሚሳኤል መተኮሷን ባታረጋግጥም ኪየቭ ከአሜሪካና ብሪታንያ በተላኩት የረጅም ርቀት ሚሳኤሎች ጥቃት ማድረስ መጀመሯ ከባድ ዋጋ እንደሚያስከፍል ስትዝት መቆየቷም የሚታወስ ነው። ተመልካቾቻችን፣ በምዕራፍ 2 ወደ እናንተ ከምናደርሳቸው ፓኬጆች አንዱ የቢዝነስ ዘገባችን ነው። የቢዝነስ መረጃዎቹን ሊያደርሰን ባልደረባችን አሚር ጌቱ እዚህ አጠገቤ ስቱዲዮ ተገኝቷል። እንደምን አመሸህ?
እንደምን አመሸሽ አልጋነሽ።
ደህና። እስቲ አሚር፣ እንደሚታወቀው የኢትዮጵያ አየር መንገድ በዓለም አቀፍ የአገልግሎት ዘርፍ ምርጥ አየር መንገድ ያመቱ ተብሎ ተሸልሟል። እስቲ ሌሎች ምን መረጃዎችን ያስክ በቢዝነስ?
ቀደም ሲል ከገለጽሽው መረጃ በተጨማሪ በኢትዮጵያ የጨርቃጨርቅ ዘርፍ ያለውን የኢንቨስትመንት ተመራጭነት ለማስፋት እየተሰራ መሆኑ ተገልጿል። ከዛም በተጨማሪ የዓለም አቀፍ የግብይት መረጃዎችንም ይዘናል።
መልካም፣ መቀጠል ትችላለህ።
አመሰግናለሁ።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባችን አጋር ነው። ከልብ እናመሰግናለን። በድጋሚ እንደምናመሻችሁ ክቡራን ተመልካቾቻችን፣ ለኢቲቪ 57 የተዘጋጁ የቢዝነስ ዜናዎችን እነሆ። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችን ቆዩ። የኢትዮጵያ አየር መንገድ በዓለም አቀፍ አገልግሎት የዓመቱ ምርጥ አየር መንገድ ሽልማትን አገኘ። የኢትዮጵያ አየር መንገድ በግብጽ ካይሮ በተካሄደው 56ኛው የአፍሪካ አየር መንገዶች ማህበር አጠቃላይ ስብሰባ በዓለም አቀፍ አገልግሎት የዓመቱ ምርጥ አየር መንገድ ሽልማትን አግኝተዋል። አየር መንገዱ ሽልማቱን ለስምንተኛ ጊዜ ማግኘቱንም አስታውቀዋል። ኢትዮጵያ በጨርቃጨርቅ ዘርፍ ያላትን የኢንቨስትመንት ተመራጭነት ለማሳደግ
ትኩረት አድርጋ እየሰራች መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። በአዲስ አበባ ጨርቃጨርቅ ምርት ላይ ትኩረቱን ያደረገ ፎረም ተካሂዷል። አባይ ዲወይና ተጨማሪ አለው።
በጨርቃጨርቅ ኢንቨስትመንት ላይ ትኩረቱን ያደረገ የምክክር መድረክ በአዲስ አበባ ተካሂዷል። በዚህ መድረክም ከ15 ሀገራት የተውጣጡ ከ200 በላይ ኩባንያዎች ተሳትፈዋል። ኢትዮጵያ ባከናወነቻቸው የሪፎርም ስራዎች ጨርቃጨርቅን ጨምሮ በተለያዩ ዘርፎች ላይ የሚደረገው ኢንቨስትመንት እድገት ማሳየቱን በመድረኩ ተጠቅሷል። የኢትዮጵያ ኢንቨስትመንት ኮሚሽነር ዘለቀ ተመስገን በተሰሩ የሪፎርም ስራዎች በጨርቃጨርቅ ዘርፍ ላይ ውጤት እየተመዘገበ ነው ብለዋል።
ኢትዮጵያ የአፍሪካ አህጉር ነጻ የንግድ ቀጠና ተጠቃሚ ሀገር ናት። ይህ በሀገሪቱ ያለውን የንግድና ኢንቨስትመንት እድልን የሚያጠናክር ነው። የተደረጉት የሪፎርም ስራዎች የዓለም አቀፉ ማህበረሰብ በኢትዮጵያ በንግድና በኢንቨስትመንት ላይ ያለውን ተሳትፎ ያጠናክራል ብዬ አስባለሁ።
በፈረንጆቹ 2030 ከጨርቃጨርቅ ወጪ ንግድ 1 ቢሊዮን ዶላር ገቢ ለማግኘት መታቀዱም ኮሚሽነሩ ገልጸዋል።
This growth clearly reflects the strength of our policies.
በጨርቃጨርቅ የውጭ ንግድ ላይ የተመዘገበው እድገት እየተቀረጹ ያሉ የፖሊሲ ስራዎች ትክክለኛነትን ያሳያል። ኢትዮጵያ አሁን ላይ በጨርቃጨርቅ ኢንቨስትመንት ላይ በርካታ ስራዎችን እየሰራች ትገኛለች።
የመድረኩ ተሳታፊዎች በበኩላቸው በኢትዮጵያ በጨርቃጨርቅ ዘርፍ ሰፊ የኢንቨስትመንት እድል መኖሩን ገልጸዋል።
There is really a wish from the country to be more open.
ኢትዮጵያ የኢንቨስትመንት ዘርፉን ይበልጥ ለባለ ሀብቶች ክፍት ለማድረግ እየሰራች መሆኑን ተገንዝቤያለሁ። በተለይም በጨርቃጨርቅ ዘርፉ ለሚሰሩ ባለሀብቶች እየተደረጉ ያሉ ድጋፎች የሚደነቁ ናቸው። ኢትዮጵያ በዘርፉ ከአውሮፓና ኤስያ ሀገራት የራቀች አይደለችም። ይህንን ደግሞ ይበልጥ ማጠናከር አለባት።
በአዳማ ኢንዱስትሪ ፓርክ ኢንቨስት አድርገናል። በሀገሪቱ ሰፊ የኢንቨስትመንት አማራጮች አሉ። በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ ይበልጥ እንድናመርት የሚያግዘን ነው። ሌሎች ባለሀብቶችም በኢትዮጵያ መዋለ ንዋያቸውን ፈሰስ ቢያደርጉ ተጠቃሚ ይሆናሉ።
ተሳታፊዎቹ በአዳማ ኢንዱስትሪ ፓርክ የሚሰሩ ስራዎችን ተመልክተዋል።
የማክሮ ኢኮኖሚ ማሻሻያው በተኪ ምርቶች ላይ የተሰማሩ የሀገር ውስጥ ተቋማትን ተጠቃሚ እያደረገ መሆኑ ተገለጸ። በዘርፉ ለተሰማሩ ተቋማት የሚደረጉ የፋይናንስና መሰል ድጋፎች ተጠናክረው እንዲቀጥሉም ተጠይቀዋል። ወይንሸት ደጀኔ ተጨማሪ አላት።
በማክሮ ኢኮኖሚ ማሻሻያው ልዩ ትኩረት ከተሰጣቸው ስራዎች መካከል ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሪ ብክነትን ማዳን በዋናነት የሚጠቀስ ነው። በዚህም የሀገር ውስጥ ምርትን በመጠንና በጥራት ለማሳደግ በተሰሩ ስራዎች አምራች ዘርፉ ተኪ ምርቶችን በስፋት እንዲያመርት እድል አግኝቷል። ከዚህ ባለፈ ዘርፉ ለበርካታ ዜጎች የስራ እድልን እየፈጠረ ይገኛል።
ያው የምናመርተው መጀመሪያው የምንታወቀው በሶፋ ብቻ ነበረ። አሁን ሙሉ የቤት እቃ ነው የምናመርተው። ማለትም እንደነ TV stand፣ table የመሳሰሉትን፣ አልጋ፣ ብዙ አይነት ነገሮች አሉና የሀገር ውስጥ ምርት ነው። ለኢትዮጵያውያኖች ወይም ለሀገራችን ልጆች ብዙ የስራ ድርሻ ፈጥረናል።
አምራች ዘርፉ ከመንግስት የተጣለበትን ሀገራዊ ኃላፊነት በሚፈለገው ልክ እንዲወጣ ታዲያ የማያቋርጥ ክትትልና ድጋፍ እንደሚያስፈልገው በዘርፉ የተሰማሩ ባለሀብቶች ይገልጻሉ።
የ power ችግሩን ሁሉንም ላትፈችለት ትችላለሽ። Power በሚገኝባቸው በጣም በተሟላባቸው አካባቢዎች ኢንዱስትሪዎቹን መውሰድ ይቻላል። የፋይናንስ ችግር ያለባቸውን እነማን ናቸው? ምን አይነት amount of finance ችግር ነው ያለባቸው? የትኞቹ ኩባንያዎች ናቸው? ለምሳሌ እኔ ጨርቃጨርቅ ማመርትና የእንጨት ውጤቶች የሚያመርት ፋብሪካ ሊኖር ይችላል። የሁለታችንም የፋይናንስ ጥያቄ ሊኖር ይችላል። በምን ያህል መጠን ሌሎች እንደነዚህ አይነት ነገሮች እየተደረጉ selective በሚሆን መንግስት ቢያደርጋቸው የበለጠ ችግሮቹን የመፍታት እድሎች ይኖራሉ ብዬ አስባለሁ።
አሁን ላይ በእድገት ደረጃቸው ምሳሌ የሆኑ የዓለም ሀገራት እዚህ ለመድረሳቸው ዋናው ሚስጥር ለሀገር ውስጥ ምርት የሰጡት ትኩረት ነው የሚሉት የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ የፋይናንስ ተቋማት ለዘርፉ ድጋፍ ማድረግ ይጠበቅባቸዋልም ይላሉ።
ኢንቨስትመንት ይፈልጋል። በሰው ላይ፣ በቴክኖሎጂ ላይ ይሄ brand ን ማስተዋወቅ ያስፈልጋል። ባንኮች ግን financier ኦች ግን መተባበር አለባቸው። Raw material LC በመክፈት priority መስጠት ያስፈልገዋል ሴክተሩ። አሁን ብዙዎቹ የሚሉት ውጭ ጥሬ ለማምጣት፣ ጥሬ እቃ ለማምጣት እንቸገራለን፣ ባንኮች LC አይከፍቱልን። ጥሩ ነው። Import substitution አሁን እንደ ፖሊሲ ነው ብሎ ባንኮቹም priority መስጠት አለባቸው ለ manufacturing። ያለ manufacturing sector ያደገ ዘመናዊ የሆነ አገር የለም። ይህንን ከግንዛቤ ማን ምናልባት ጥቂት ሀገሮች አሉ ይሄ ነው ተሰጥቷቸው በእድል ከቤንዚን የሚቆፍሩ ትንሽ የህዝብ ብዛታችን ከነሱ በስተቀር manufacturing ን ሳያሳድግ በተለይ የሀገር ውስጥ domestic manufacture ሳያሳድግ የሰለጠነ ሀገር ውስጥ በታሪክ ውስጥ የለም። እኛም ይህንን ከግንዛቤ ውስጥ በመፍታት የ import substitution እንደ slogan ብቻ አይደለም። በፊት ነበረ import substitution ሲባል እኔ ብዙ ዓመት አውቃለሁ፣ ግን ስራ ላይ አልዋለም። አሁን ግን የህልውና ነገር ነው ብለን ከባንክ financing ጀምሮ ምንድን ነው አሁን አንዱ እንደ አስተያየት ምን የሰጠው ምንድን ነው፣ ንግድ ሚኒስቴር፣ ሌሎች የሚመለከታቸው አካሎች ቅድሚያ ሰጥተው ማን ነው እያመረተ ያለው ኢትዮጵያ ውስጥ ብለው ለነሱ ልዩ የሆነ ድጋፍ መስጠት አለባቸው።
የኢንዱስትሪ ሚኒስቴር ለተኪ ምርቶች ያዘጋጀው አዲስ መመሪያ መተግበር ከጀመረ አንስቶ ዘርፉ በከፍተኛ መጠን መነቃቃቱ ይገለጻል።
ክቡራን ተመልካቾቻችን፣ በዛሬው ዕለት የውጭ ምንዛሬና የዓለም አቀፍ መረጃዎች ምን ይመስላሉ ወደሚለው እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ119 ብር ከ20 ሳንቲም እየተገዛ በ121 ብር ከ58 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ122 ብር ከ85 ሳንቲም እየገዛ በ125 ብር ከ30 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የግብይት መረጃዎችን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ ለኢቲቪ 57 ያዘጋጀነው የቢዝነስ ዜናችን በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። አልጋነሽ፣ ወደ አንቺ ልመለስ።
አመሰግናለሁ አሚር።
አመሰግናለሁ።
ተመልካቾቻችን፣ ኢቢሲ ወደ ይዘት አሁን ስፖርት ዘገባችን ላይ ነው የደረስነው። በምዕራፍ 2 የኢቲቪ 57 ዜናችን ባልደረባችን አብርሃም ተስፋዬ ስቱዲዮ ተገኝቷል። አብርሃም፣ እንዴት አመሸ?
እንዴት አመሸሽ?
መልካም። እንደሚታወቀው ዛሬ የሴቶች ቻምፒየንስ ሊግ ጨዋታ ይካሄዳል በአርሰናልና በጁቬንቱስ መካከል። ሌሎች ምን መረጃዎችን ጠብቅ?
ያነሳሽን ጉዳይ ጨምሮ ሌሎች የሀገር ውስጥና የውጭ ስፖርታዊ ጉዳዮች አሉን። እነዚህን እያነሳን ቆይታ የምናደርገው።
መልካም፣ መቀጠል ትችላለህ።
አመሰግናለሁ።
ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የኢትዮጵያ ቴሌቪዥን የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። እንደምናመሻችሁ ክቡራን ተመልካቾቻችን፣ ለኢቲቪ 57 ወዳዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩም። የኢትዮጵያ ከፍተኛ ሊግ የአምስተኛ ሳምንት የሁለተኛ ቀን አራት ጨዋታዎች በዛሬው ዕለት ተከናውነዋል። በአዲስ አበባ አበበ ቢቂላ ስቴዲየም የምድብ ሁለት ጨዋታዎች ሲደረጉ እንጅባራና ደብረ ብርሃን ከተማ ተጋጣሚዎቻቸውን ማሸነፍም ችሏል።
እንጅባራ ከተማ ነቀምቴ ከተማን 2-0 በሆነ ውጤት ዛሬ ድል ሲያደርግ ሁለቱንም የአሸናፊነት ኳሶች ዮሐንስ ደረጀ ከመረብ ማሳረፍም ችሏል። ከዚህ ምድብ በተመሳሳይ በደብረ ብርሃን ከተማና በአምቦ ከተማ መካከል የተደረገው ጨዋታ በደብረ ብርሃን ከተማ 2-0 አሸናፊነት ተጠናቋል። አብርሃም ምህረትና ኢዮብ አስራት ሁለቱን የአሸናፊነት ኳሶች ለደብረ ብርሃን ከተማ ማስቆጠር የቻሉ ተጫዋቾችም ሆነዋል። ሰለሞን አያሌው ከእንጅባራ ከተማ፣ አብርሃም ምህረት ደግሞ ከደብረ ብርሃን ከተማ የጨዋታው ኮከብ ተብሎ የተመረጡ ተጫዋቾችም ናቸው። የምድብ ለ ሁለት ጨዋታዎችን በሐዋሳ አርቲፊሻል ስቴዲየም ዛሬ የተደረጉ ሲሆን ንብና ነገሌ አርሲ ተጋጣሚዎቻቸውን አሸንፈዋል። ንብ ወይም የቀድሞ አየር ኃይል እግር ኳስ ቡድን ቦዲቲ ከተማን በአዲሱ አቱላ ሁለት ግቦች 2-0 በሆነ ውጤት አሸንፏል። ነገሌ አርሲም በምስጋናው መላኩ፣ ዘሩባቤል ፈለቀና ገብረ መስቀል ዱባለ ግቦች አዲስ አበባ ዩኒቨርሲቲ ነው 3-0 በሆነ ውጤት ማሸነፍ የቻለው። በሐረር ከተማ ታዳጊ እግር ኳስ ተጫዋቾችን በማሰልጠን ላይ የሚገኘው አሰልጣኝ ገዛኸኝ ተስፋዬ በራሱ ፈጠራ የልምምድ ቁሳቁሶችን በመስራት ታዳጊዎችን የማፍራት ሂደት ላይ ስለመሆኑ ተናገርም። አሰልጣኙ ፈታኝ የሆነውን የቁሳቁስ ችግር በፈጠራ ለመፍታት በመሞከር ታዳጊዎች በፕሮጀክት ቆይታቸው ተገቢውን ስልጠና እንዲያገኙ እያደረገ እንደሚገኝ ነው ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ የተናገረው። ባልደረባችን መሰረት ተስፋዬ ተጨማሪ ዘገባ አሰናድታለች።
በኢትዮጵያ ደረጃ የሚገኙ አብዛኛውን የታዳጊ እግር ኳስ ማሰልጠኛ ፕሮጀክቶች ስልጠናቸውን በሚፈለገው የጥራት ልክ እንዳይሰጡ የቁሳቁስ እጥረት ትልቅ ፈተና እንደሆነባቸው በተደጋጋሚ ያነሳሉ። የኢትዮጵያ ቴሌቪዥን ወደ ሀረር ባቀናበት ወቅት ያገኘው አሰልጣኝ ገዛኸኝ ተስፋዬ ግን እንደ ሀገር ያለው የስፖርት ቁሳቁስ እጥረት ሳይበግረው በግል ፈጠራ የልምምድ መስሪያ ቁሳቁሶችን ሰርቶ ታዳጊዎችን የማሰልጠን ስራውን እየሰራ ተመልክቷል። ይህ ለብዙ ኢትዮጵያውያን ምሳሌ የሚሆነው አሰልጣኝ በተጫዋችነት ዘመኑ በሀረር ቢራ፣ በሀረር ፖሊስና በሀረር ከነማ እግር ኳስ ክለቦች ተጫውቶ ማሳለፉን ይናገራል። በራሱ ተነሳሽነትና ለእግር ኳስ ባለው ፍቅር ወደ ስልጠናው መግባቱን የሚናገረው አሰልጣኙ የታዳጊ ፕሮጀክቶች ኋላ ቀር በሆነ የስልጠና መንገድ መመራታቸው ዳግም ወደ እግር ኳስ እንዲመለስ እንዳደረገው ይገልጻል።
መኪና ላይ ረዳትነት ገብቼ ከላይ ነው የተቀመጥኩት። ስልጠናውን ፕሮጀክት ስልጠና ሳይ አሁንም በእንደዚህ አይነት ስልጠና ይሰለጥናሉ እንዴ ወይ የሚለውን እንትን አየሁና ከመኪና ቀጥታ ወረድኩ። በጣም ብዙ ብር የማገኝበት መኪና ላይ ነበረ ረዳትነት። ያንን ብር ትቼ ልክ ወደ ስልጠና አለም ገባሁ።
ታዳጊዎች በፕሮጀክት በሚኖራቸው ቆይታ በመሳሪያ የተደገፈ ስልጠና ማግኘት አለባቸው የሚለው አሰልጣኙ ታዳጊዎቹ በእድሜያቸው የሚመጥናቸውን ስልጠና እንዲያገኙ በማሰብ ወደ ፈጠራ ስራ መግባቱን ይናገራል።
በቃ አንድ እግር ኳስ አካዳሚም ሆነ ክለብ አለው የሚባል ቁሳቁስ ነው ያለ። ቢቲ ጎሎች አሉ፣ ትላልቅ size ጎሎች አሉ። በቃ አለ የሚባሉ እቃዎች አሉ። እነኝህን እቃዎች እንትን ስል እቃዎቹን ስገዛ በራሴ ነው የገዛው። ከኢንተርኔት ላይ አየሁን እንዴት እንደሚሆን አየሁ። ከዛ በኋላ ራሴን በፈጠራ ነው የሰራኋቸው። አውርጄ ሳያቸው ልክ ናቸው። በቃ ምንም እንትን ክህሎት የለም። አንድ አሁን ሀረር ሲቲ ከራሴ ነው የሚወስደው ወደ 50 ሺህ ብር። አሁን እንዲህ ነው ብልሽ አታምኚ። ብረት ምን ያህል ውድ እንደሆነ አውቃለሁ። ቱቦዎችን ነግሬሻለሁ። እያንዳንዷ ቱቦዎች ያ ገንዘብ ለኔ ይጠቅማል፣ ግን ለልጆቹ ክህሎት ያሳድግላቸዋል። Technically አሁን ለምሳሌ አሉ መቆሚያዎቹ ቴክኒክ ይሰሩበታል፣ ቅጣት ምት ይሰሩበታል፣ cross ያደርጉበታል። በቅጣት ምት cross ኦች ይማሩበታል፣ ጎሎች፣ shoot ኦች ይማሩበታል፣ የ speed ስራዎች ይሰሩበታል፣ jumping፣ heading ይሰሩባቸዋል። ስለዚህ physical ኣቸውንም ያሳድግላቸው፣ speed ኣቸውንም ያሳድግላቸው፣ ቴክኒካቸውንም ያሳድግላቸው። እንመለሳለን፣ እንይዛለን።
ፕሮጀክቱ ለኢትዮጵያ እግር ኳስ ተስፋ የሚሆኑ ተጫዋቾችን እያፈራ እንደሚገኝም ተገልጿል።
ይሄ ስልጠና ይቀርብላቸዋል። በዚህ ስልጠና ላይ እንዲያዳብሩ አሳያቸዋለሁ። ከዛ መሰረት ወደ ስድስት ልጅ ተመረጡ ለአካዳሚ። ከስድስቱ ሄደው ምርጫ ያለው አካዳሚ ውስጥ እዛ ውስጥ አንድ ልጅ ብቻ አለፈልኝ። ጆስ ይባላል። ጥሩነሽ አካዳሚ ነው። አንደኛው ደግሞ በሀረር ሲቲ ክለብ በ B ደረጃ ተይዞ የሰለጠኑ አሉ። ሌሎችም አሉ እና ስለዚህ ወደ ሶስት ልጆች ወደ አራት ልጆች ገብተውልኛል።
በፕሮጀክቱ ስልጠናቸውን እየተከታተሉ ያገኘናቸው ታዳጊዎች በበኩላቸው አሰልጣኙ በራሱ ተነሳሽነት በሰራቸው መሳሪያዎች ተጠቅመው የእግር ኳስ ክህሎታቸውን እያዳበሩ እንደሚገኙ ነግረውናል።
በድሬዳዋ የብስክሌት ስፖርትን ለማሳደግ ትኩረት ሰጥቶ እየሰራ እንደሚገኝ የድሬዳዋ ከተማ አስተዳደር አስታወቀም። በከተማ አስተዳደሩ የተመሰረተው የቶቶት ብስክሌት ክለብ በድሬዳዋ ያለውን የብስክሌት ቁጥርም ወደ 3 እንደሚያሳድገውም ተገልጿል። ክለቡ የምስረታና የእውቅና ፕሮግራሙንም ማካሄዱ ተሰምቷል። ከድሬዳዋ ወጣቶችና ስፖርት ኮሚኒኬሽን የደረሰንን ዘገባ አዲስ የሺዋስ እንደሚከተለው ያቀርበዋል።
በድሬዳዋ አስተዳደር የተመሰረተው ቶቶ ብስክሌት ክለብ የእውቅና መርሃ ግብር አካሂዷል። ብስክሌት ክለቡ 6 ብስክሌተኞችንና የቦርድ አባላት ያሉት ነው። በእውቅና መርሃ ግብሩ ከ2.5 ሚሊዮን ብር በላይ ወጪ የተደረገባቸው 7 ዘመናዊ ብስክሌቶች ለተወዳዳሪዎች ርክክብ ተደርጓል። በእውቅና መርሃ ግብሩ የተገኙት የድሬዳዋ አስተዳደር መንግስት ኮሚኒኬሽን ቢሮ ኃላፊው ብሩክ ፈለቀ የድሬዳዋ ስፖርት ከፍተኛ መነቃቃትን እያሳየ መሆኑን በመግለጽ ስፖርቱን ለማሳደግ ያሰቡትን የቶቶ ስፖርት ክለብ መስራችና ባለቤት ቢንያም ነገሱን አመስግነዋል። የክለቡ መመስረት በስፖርቱ ዘርፍ ከተማዋን የሚጠቅም ስራ መስራት እንደሚገባ ማሳያ ነው ያሉት ኃላፊው ከተማ አስተዳደሩ ለብስክሌት ክለቡ አስፈላጊውን ድጋፍ እንደሚያደርግም ተናግረዋል።
ዝግጁ መሆኑን በራሴና በአስተዳደሩ ስም ቃል ልገባላችሁ ወዳ
የድሬዳዋን ወጣቶች በማነሳሳት የብስክሌት ክለቦችን ወደ ተሻለ ደረጃ እንዲደርሱ ማድረግና ባለሀብቶች ወደ ስፖርቱ እንዲመጡ ለማስቻል የቶቶ ብስክሌት ክለብ ለመመስረቱ ዋናው ዓላማ ነው ያሉት የክለቡ መስራች በቀጣይ ሴት የብስክሌት ተወዳዳሪዎች ላይ ትኩረት አድርገው እንደሚሰሩ ገልጸዋል።
የድሬዳዋን ስም የሚያስጠራ፣ ወጣቶቻችንን የሚያነሳሳ፣ ኢትዮጵያን የሚያኮራ ወጣቶችን ማፍራት ነው ትልቁ ዓላማችን። ክለባችንንም በመላው ዓለም የሚያስጠራልን እንዲሆን ነው። ሳይክሎቻችን 7 ሳይክሎች አሉ። አብዛኛው ሳይክል ከ300 ሺህ ብር በላይ የሚያወጡ ሳይክሎች አሉ። ያንን ይዘን ነው የተነሳ ነው። አሁን በቀጣይ ደግሞ የሴቶች ላይ ለመስራት እንቅስቃሴ እናደርጋለን። አሁን ጅማሮ ነው እንግዲህ ከዚህ በኋላ ብዙ ስራዎች ለመስራት ነው እናስበው።
የቀድሞ የብስክሌት ተወዳዳሪውና የድሬዳዋ ብስክሌት ፌዴሬሽን ፕሬዝዳንቱ ጀማል ሮጎሮና በብስክሌቱ ለረጅም ዓመት ያገለገሉት ጥላሁን ኬሬታ ሀሳባቸውን አጋርተዋል።
እኛም በተሻለ መጠን ይህንን የብስክሌት ስፖርት ከዚህ የበለጠ ከፍ ለማድረግ በእውነቱ እንታገላለን።
ባለ ሀብቶች አሉ፣ ትላልቅ የመንግስት መስሪያ ቤቶች አሉ፣ ትላልቅ ድርጅቶች አሉ። ይህንን አርአያ ተከትለው የኔን አርአያ ተከትላችሁ ኑ የሚል ጥሪ ስላስተላለፈ ሌሎቹ የብንያምን አርአያ ተከትለው እንዲሄዱ መልእክቴን አስተላልፋለሁ።
የቡድኑ ተጫዋቾች በበኩላቸው የክለቡ ባለቤት ለክለቡ በሚያደርገው ድጋፍ በማመስገን በውጤት እንደሚያስደስቱ ተናግረዋል።
ያው ድሬዳዋ ውስጥ ሁለት ክለቦች ነበረ በፊት፣ ድሬ ከነማ እና ድሬ ፖሊስ፣ እና ሌሎቹ ሀገሮች ብንሄድ አሁን የተለያየ አይነት ብዙ ክለብ ነው ያለው፣ ወደ አምስት እንደዚህ አካባቢ። ድሬዳዋ ውስጥ ያለው በቂ አልነበረም እና አሁን ቶቶ ክለብ በመሰረቱ በጣም ትልቅ አስተዋጽኦ አለ። እኛም ደግሞ ድሬዳዋ ውስጥ ካሉት ክለቦች የተሻለ ሰርተን ውጤትም ለማምጣት ዝግጁ ነን። እኛ
ክለቡንም ስኬታማ ለማድረግ እንደ ድሬዳዋ ሳይሆን እንደ ኢትዮጵያም እንደ ዓለም አቀፍም ሰርቼ እተጋለሁ።
የቶቶ ብስክሌት ክለብ መመስረት በድሬዳዋ ያሉትን የብስክሌት ክለቦች ቁጥር ወደ 3 ያሳድጋል። በእውቅና መርሃ ግብሩ ለክለቡ መመስረት የጎላ ሚና ለነበራቸው ግለሰቦችና ተቋማት የእውቅና ሽልማት ተበርክቷል።
ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር የሴቶች የአውሮፓ ሻምፒዮንስ ሊግ ምድብ አራተኛ ጨዋታዎች ዛሬ ምሽትም ቀጥለው የሚደረጉ ይሆናል። የወቅቱ የሴቶች የአውሮፓ ሻምፒዮንስ ሊግ ባለድሉ ባርሴሎና ወደ ከሜዳ ውጪ ወደ ኦስትሪያ አቅንቶ ከሴንት ፖልቲን ጋር የሚያደርገው ጨዋታም ይጠበቃል። ሁለቱ ቡድኖች ከቀናት በፊት በተገናኙበት የሶስተኛ ዙር የምድብ ጨዋታ ባርሴሎና 7-0 በሆነ ውጤት ማሸነፉ ይታወሳል። አስቀድሞ ምሽት 2 ሰዓት ከ45 ላይ የስዊድኑ ሀመርባይ ከምድቡ ከማንቸስተር ሲቲ ጋር የሚያደርገው ጨዋታም ይጠበቃል። የምድቡን ሁሉንም ጨዋታዎች ያሸነፈው ማንቸስተር ሲቲ ከሀመርባይን በመጀመሪያው ዙር 2-0 ማሸነፉም ይታወቃል። ከምድብ 3 የአርሰናል ሴቶች እግር ኳስ ቡድን የጣሊያኑን ዩቬንቱስን ምሽት 5 ሰዓት ላይም የሚያስተናግድ ይሆናል። መድፈኞቹ በመጀመሪያው ዙር ዩቬንቱስን ወደ ቱሪን አቅንተው 4-0 በሆነ ውጤት አሸንፈው ተመልሰዋል። ከምድቡ የጀርመኑ ባየር ሙኒክ ከሜዳ ውጪ የኖርዌውን ቫለርኒያን እግር ኳስ ቡድንን የሚገጥምበት ጨዋታ ዛሬ በሴቶች የአውሮፓ ሻምፒዮንስ ሊግ ከሚደረጉ መርሃ ግብሮች መካከል የሚጠቀስ ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለሰዓቱ ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ምሽት ይሁንላችሁ። አልጋነሽ፣ የምሽት ስፖርታዊ ዜናዎችን ጨርሻለሁ።
አመሰግናለሁ አብርሃም።
አመሰግናለሁ።
ተመልካቾቻችን፣ በምዕራፍ 3 የኢቲቪ 57 ዜናችን ከ2 ሰዓት በኋላ ባለው ጊዜ ማለት ነው በዋናነት በአጀንዳ የያዝነው በአማራ ክልል እየተከናወኑ የሚገኙ የግብርና ልማት ስራዎችን በተመለከተ ይሆናል። አጠቃላይ በግብርና ስራዎችን በተመለከተ በኋላ ላይ አብሮ እንግዳም ከባህር ዳር ኢቢሲ ስቱዲዮ አብረን ይዘን እንመለሳለን። ተመልካቾች፣ የምዕራፍ 2 የኢቲቪ 57 ዜናዎች ሊጠናቀቁ ነው። አበይት ርዕሶቹን ላስታውሳችሁ። ኢትዮጵያ በፌዴራሊዝም ስርዓት ትግበራ ያላት ልምድ ተሞክሮ የሚቀሰምበት መሆኑን የደቡብ ሱዳን የምክር ቤት አባላት ተናገሩ። በትግራይ ክልል የቀድሞ ተዋጊዎችን ወደ ተሃድሶ ማዕከላት የማስገባት ስራ ተጀመረ። በጎንደር ከተማ የተገነቡ የልማት ስራዎች ተመርቀው ለአገልግሎት ክፍት ሆኑ። ከውጭ ሩሲያ ወደ ዩክሬን የመጀመሪያ ነው የተባለለትን አህጉር አቋራጭ ባለስቲክ ሚሳኤል መተኮሷ ተሰማ። ተመልካቾች፣ በምዕራፍ 3 የኢቲቪ 57 ዜናዎች ከደቂቃዎች በኋላ እንገናኛለን። መልካም ቆይታ ይሁንላችሁ።